የከተማችንን ሁኔታ በማያያዝ ይሆናል። እንግዲህ ህዝባችን እንደሚያውቀው ህገወጡ የህወሓት ቡድን ለዘመናት ሲያጠፋ የከረመው ጥፋት እንዳለ ሆኖ ለ27 ዓመት ያህል ኢትዮጵያን ሲመራ ብዙ ጥፋቶችን እንዳጠፋ ለህዝብ ግልጽ ነው። እሱ አልበቃ ብሎ ነው አሁን በተለያየ መንገድ ሀገራችን በብዙ መንገድ ችግር ውስጥ እንድትገባ ሌት ተቀን እየሰራ ያለው እና የመጨረሻውን መፍጨርጨር እያደረገ ያለው። የ27 ዓመቱን ጥቂት ያክል ወደኋላ መለስ ብለን ማስታወስ አስፈላጊ ቢሆን የሀገር ንብረት ተዘርፏል። ከሀገር ውስጥ ብቻ በትሪሊየን የሚቆጠር ገንዘብ በህወሓት አመራር ዘመን ውስጥ እንደሸሸ በእኛ በመንግስት ብቻ ሳይሆን የዓለም አቀፍ እና ገለልተኛ አካላት ጭምር ሲመሰክሩት የቆዩት ጉዳይ ነው። የሰብአዊ መብት ጥሰቶችን ማስታወስ ያስፈልጋል። እጅግ ዘግናኝ የሆነ በሀገራችን ውስጥ ፈጽሞ እንኳን ይሰራል ተብሎ ሊታሰብ የማይገባው በወንድም ወገኖቹ ላይ የተፈጸሙ ተግባራት ማስታወስ ተገቢ ነው የሚሆነው። መንግስትና ህዝቤን ሁሉ ነው የታገሰው። እንደዛም ሆኖ በህገወጥ እንቅስቃሴው ህዝብን እኩል ባለማገልገል፣ ኢፍትሐዊነት፣ የኢሰብአዊ ድርጊት፣ የዘረፋው፣ ሌብነቱ ይሄ ሁሉ ተጠራቅሞ ህዝቡ አድማጭ ሲያጣ ገፍቶ ለውጥ እንዲመጣ አድርጓል። በዚህ ለውጥ ሂደት ውስጥ እኔ ካልመራው ሀገር ትፍረስ በሚል አካሄድ ብዙ ውጣ ውረዶች ውስጥ እንድናልፍ ተደርጓል። ብዙ ንጹሐን ዜጎችም ህይወታቸውን አጥተዋል። ግጭቶች ተፈጽመዋል። መፈናቀል ተፈጽመዋል። ብዙ በህዝብ መካከል መጠራጠርና መከፋፈል እንዲደረግ ያለምንም መታከት በብዛት ሲሰራ ቆይተዋል። ይሄ እንግዲህ ድንገት አሁን በዚህ በለውጥ ውስጥ የተሰራ ጉዳይ እንዳይመስል መለስ ብሎ ማስታወስ ያስፈልጋል ማለት ነው። ከመጀመሪያው ቀን ህወሓት ወደ ስልጣን ከመጣበት ጊዜ ጀምሮ በተለያየ መንገድ ከድንበር ማካለል ጀምሮ የህዝቦች ማንነትን ራሳቸውን በራሳቸው የመወሰን፣ የራሳቸውን እድል በራሳቸው የመወሰን መብታቸውን እንዲተገብሩና እንዲጠቀሙበት ከማድረግ አንጻር በዛ ውስጥ የነበሩ ብዙ ተንኮሎችና ለዘመናት የግጭት ምክንያት ሆነው እንዲያገለግሉ ሆነ ተብለው ከመጀመሪያውም ቀን አንድ ቀን ህወሓት ሳይመቸው ሲቀር ለማጋጫ፣ ለማባያ፣ እርስ በርስ አብሮ መኖር እንዳይቀጥል፣ ሰላማዊ እንዳይሆን የተቀበሩ ፈንጆች ነበሩ ብሎ ማለት ይቻላል። ዛሬ እነኛን የት ምን ነክቶ ምን ብሎ እንዴት አድርጎ ማጋጨት እንዳለበት ለረዥም ጊዜ ሲሰራ ስለቆየ በቀላሉ እዛም እዚህም በበዳይና በተበዳይ መንፈስ ህዝቡ እንዲጋጭ፣ አንዳንዴም የህብረተሰባችንን የደህንነትና እንዲሁም ተላላኪዎችን በመግዛት ህዝባችንን ማጋጨት፣ ማባላት ስራ ሲሰራ ቆይቶ ተመልሶ ደግሞ ተወቃሽ ሌላ ሀገር ተመልሶ ተወቃሽን ሌላ ሰው አመራሩን የለውጡን አመራር ሲያደርግ፣ ሲሳደብ፣ አመራርን ሲያዋርድ የቆየበት ሁኔታ ነው። እንግዲህ በዚህ ለውጥ ውስጥ ይሄ ሁሉ በትዕግስት ታልፏል ማለት ነው። ብዙ የማይመጥኑ ለመናገር አንዳንዶቹ እንኳን ለህዝብ የማይመጥኑ ድርጊቶች እስከሚደረጉ ድረስ ትዕግስት ሲደረግ ቆይቷል። ይሄ ትዕግስት ያለ አግባብ የተደረገ ትዕግስት አልነበረም። ለህዝብ ሲባል ነው። ለህዝብ አብሮነት የትግራይ ህዝብ አለ ሄዶ የተሸሸገበት፣ በየቦታው ያለ የትግራይ ተወላጅ አለ። ይህንን ሁሉ በትዕግስት በማለፍና የህወሓት ህገወጡን ቡድን አንድ ቀን መስመር በማስያዝ ህዝቡ እውነቱን እየተረዳ፣ በየቦታው ያለው ማህበረሰብም እውነቱን እየተረዳ ወደ አንድነት መምጣት ይቻላል። በዚህ ምክንያት ህዝብ መበተን የለበትም፣ መጎዳት የለበትም፣ ተጨማሪ ንጹህ ደም መፍሰስ የለበትም በሚል እየተወያየን እንደ መንግስት አቅጣጫዎችን እያስቀመጥን በትዕግስት ለማለፍ ተሞክሯል። ነገር ግን ይሄም አልበቃ ብሎ አሁንም በመከላከያ ሰራዊታችን ላይ ባደረገው ትንኮሳ፣ በከፈተው ተኩስ ምክንያት መንግስት የህግ የበላይነትን የማስከበር ስራ ውስጥ ገብቷል። ይሄ የህግ ማስከበር ስራ ከተጀመረበት ዕለት ጀምሮ ለከተማችን ነዋሪዎች ጥሪ አድርገን ነበረ። ከመንግስት ጎን እንዲቆም፣ ከመከላከያ ሰራዊታችን ጎን እንዲቆም፣ ይሄ አሁን የተፈጠረው ግጭትና የህግ የበላይነትን የማስከበር መከላከያ ሰራዊታችን ላይ የተከፈተው ጦርነት ፈጽሞ የማይመጥን መሆኑን ህዝቡ በራሱ ተነሳሽነት በደንብ አድርጎ እንዲለየው፣ እንዲያውቀው፣ እንዲያገናዝበውና የበኩሉን ኃላፊነት እንዲወጣ ጥሪ ማቅረባችን ይታወሳል። ከክቡር ጠቅላይ ሚኒስትራችን ጀምሮ ጥሪ ሲቀርብ ነበረ። የአዲስ አበባ ህዝብ ለየት ያለ ምላሽ የሰጠበት ማሳያዎች አሉንና ይሄንን በራሴና በከተማው አስተዳደሩ ስም ለማመስገን ነው። በትላንትናው ዕለት ብቻ ከ2000 በላይ የሆኑ ጥቆማዎችን በተሰጡት ስልክ መስመሮችና በአካል በየቦታው በመገኘት ለአመራሩ፣ ለጸጥታ አካላችን የተለያዩ ጥቆማዎችን ሰጥቷል። ከተሰጡት ጥቆማዎች ውስጥ ከ90 እጅ በላይ ትክክለኛ ጥቆማዎች ሆነው ነው የተገኙት። ህዝቡ በተግባር ሳይፈራ በአሁኑ ሰዓት እየሄደ ያለው ይሄ ግጭት እና እብሪተኞች ተግባር ፈጽሞ የማይመጥን መሆኑን የመከላከያ ሰራዊታችን የኢትዮጵያ ብሔር ብሔረሰቦች ልጆች መሆናቸውን ባገናዘበ መንገድ ከጎናቸው መቆም ግድ ይለናል በሚል ፊት ለፊት እየወጣ እነኚህ መረጃዎች ሰጥቷል። በዚህ መረጃዎች መሰረት ብዙ ወንጀለኞች፣ ብዙ አጥፊዎች፣ ብዙ የተለያዩ እኩይ ተግባራትን በከተማ ውስጥ ሊፈጽሙ ያሉ እንቅስቃሴዎችን መክታት ያስቻለንን ስራ ህዝቡ አብሮን ሰርቷልና በድጋሚ በራሴና በከተማው አስተዳደሩ ስም ላመሰግን እወዳለሁ። ይሄ በዚህ እንዳለ እንግዲህ በጥፋት እየሄደ ያለው ዋናው የህወሓት አመራር ነው። ከላይ እየመራ ያለው ነው። እሱን ነው የህግ የበላይነት እንዲገዛው ማድረግ የሚያስፈልገውና በየደረጃው ያለው አመራር ህዝባችን ነው፣ ልጆቻችን ናቸው፣ የኢትዮጵያ ልጆች ናቸው። ምንም እንኳን በአባልነት ከህወሓት ጋር የተደራጁ ቢሆኑም ህዝባቸውን ግን በተሰጣቸው ኃላፊነት ያገለግላሉ ብለን ያመንናቸው ወደ 240 የሚሆኑ የህወሓት አመራሮች በአዲስ አበባ መዋቅር ውስጥ አሉ። በዚህ ለውጥ ውስጥ ያሉትን አመራሮች ነው እያነሳው ያለሁት። ከ2010 ይሄ ለውጥ መተግበር ከጀመረበት ጊዜ ጀምሮ ከኃላፊነታቸው አልተነሱም። አዳዲሶችም ኃላፊነት የተሰጣቸው አሉ ማለት ነው። ይሄ በመንግስት ብቻ ሳይሆን በከተማ አስተዳደር ብቻም ሳይሆን በህብረተሰቡም ጭምር እምነት የተጣለባቸው ናቸው። ግማሾቹ ምክር ቤት ፊት ለፊት ቆመው እጃቸውን አንስተው የማሉ ናቸው። በየደረጃ ህዝብን ማገልገል ይችላሉ ተብሎ በእንደዚህ አይነት ወሳኝና ታሪካዊ ሰዓት አገርና ህዝብን ይክዳሉ ብለን አልጠረጠርንም። በአሁኑ ሰዓት ወደ 10 የሚሆኑ አመራሮቻችን ጥፋትን በከተማው ህዝብ ላይ በከተማው ላይ ለመፈጸም እንቅስቃሴ ሲያደርጉ በህዝባችን ጥቆማ በመረጃ ስራዎቻችን ከቁጥጥር ስር መዋል ችለዋል። ይሄ ብቻም አይደለም፣ ሌላ አካባቢም ተልዕኮ ወስደው በተለይ ወደ ደቡብ ኢትዮጵያ ክፍል ለማሰማራት ከዚህ ተልዕኮ ወስደው ሊንቀሳቀሱ የነበሩትም በተመሳሳይ ሁኔታ ጥቆማ ደርሶ ጥቆማው ትክክለኝነት ተረጋግጦ በተመሳሳይ ከቁጥጥር ስር እንዲውሉ ማድረግ ተችሏል ማለት ነው። እንግዲህ በእነኚህ መነሻነት ሁሉንም የአመራር መፈረጃ አይቻልም። የትግራይ ተወላጆች በከተማችን ውስጥ ሰላማዊ እንቅስቃሴ እያደረጉ ነው ያሉት። እኛም በየደረጃ እያወያየናቸው ነው ያለነው።
አሁንም እነኚህ ምልክቶች ታዩ ማለት፣ እንደዚህ አይነት ሰዎች እና ከሃዲዎች ተያዙ ማለት ሁሉንም በዛ መነጽር አይተናቸዋል ማለት ስላልሆነ አሁንም ጥሪ ላደርግላቸው የምፈልገው ታሪካዊ ስህተት እንዳይሰሩ፣ ታሪካዊ ስህተት እንዳይሰሩ። የኢትዮጵያ ሕዝብ ሕዝባቸው ነው። አዲስ አበባ ቤታቸው ነው፣ ከተማቸው ነው። አብረው የኖሩት ሕዝብ ነው። እዚህ ሕዝብ ላይ ከተማቸው ላይ እኩይ ተግባር ለመፈጸም መንገድ መሆን፣ ተላላኪ መሆን ከባድ ከሃዲነት ነው። ስለዚህ ለዘመናት ቅድም መግቢያ ላይ ባነሳሁት መልክ ኢትዮጵያንና ሕዝቦቿን ሲበድሉ የኖሩት የህወሓት አመራር እነሱ ራሳቸው የጀመሩትን ይሄንን እኩይ ተግባር ራሳቸው እንዲወጡት ለነሱ መተው ተገቢ ነው የሚሆነው። እዚህ ላይ መደረብ ከመላ ኢትዮጵያውያኖች ጋር መጋጨት ነው። ስለዚህ አሁንም ቢሆን ልናገለግላቸው እንደ ህዝባችን በፊታቸው እየተመላለስን ቆመን የገባነውን ቃል ልንፈጽም በእኛ በኩል ዝግጁ ነን። እነሱም በታመኑበት ልክ እንቅስቃሴያቸውን በሰላማዊ መንገድ እንዲቀጥሉ ለማለት እወዳለሁ። የብሎክ አደረጃጀቶች ከ8,000 በላይ የሆኑ የብሎክ አደረጃጀቶች አሉን አዲስ አበባ ውስጥ። እዛ ውስጥ ህዝብ የመረጣቸው አሉ። አሁንም ቢሆን ከኛ ጋር እንቅስቃሴ እያደረጉ ያሉ፣ ሰላምን ለማስከበር የአካባቢን ደህንነት ለመጠበቅ ስራ እየሰሩ ነው ያሉት። ይህንን ማጠናከርና ማስቀጠል ያስፈልጋል። ከዛ ውጪ እዛም እዚህም እንደዚህ አይነት እጅግ ነውር የሆነ እንቅስቃሴ በማድረግ ህዝብ ላይ ፍንዳታን በመተግበር ወይም ደግሞ ሌሎች የሽብር ተግባራቶችን በመፈጸም ጀግንነት ያለ የሚመስላቸውና የሚሰብኩን የህወሓት አመራሮች ጀግኖች ስለሆኑ አይደለም፣ ክፉዎች ስለሆኑ እንጂ። እጅግ በጣም ኢትዮጵያዊ ማንነት ጋራ የማይሄድ የማይመጥን እኩይ የሆነ ፍላጎትና እኔ ካልመራው በስተቀር ሀገር አታስፈልገኝም የሚል እሳቤ ነው። የትኛውም ፓርቲ የትኛውም መንግስት እድሜ ልኩን ደግሞ ሊመራ የሚችል የለም። ይሄ በዓለም ላይ የሌለ እውነት ነው። ስለዚህ ይሄ ተነግሯቸው መመለስ አልቻሉም። ዛሬም ቢሆን በክፋታቸውና በተንኮላቸው የሚፈጽሟቸውን ተግባራት ልዩ የታክቲክ ችሎታ እንዳላቸው፣ ክፋትን ለመፈጸም ማለት ነው፣ ልዩ ብቃት እንዳላቸው እየሰበኩ በእንደዚህ አይነት ሁኔታ እንዲህ አይነት ተግባራትን ይፈጽማሉ። ይሄ ብቃት አይደለም፣ ይሄ ውርደት ነው፣ ይሄ አለማወቅ ነው። ስለዚህ እዛም እዚህም ለ27 ዓመታት ህዝብን ሊያጋጭ የሚችል እዛም እዚህም የቀበሩት ፈንጅ እንዳለ ስለሚያውቁ እሷን እየነካኩ እዛም እዚህም የፈጠሩት ግጭትና ህዝብን ያጋጩበት ወይም ደግሞ ንጹሐንን ህይወት ያሳለፉበት ድርጊታቸው ማፈሪያቸው እንጂ መኩሪያቸው ሊሆን አይገባም ነበር። በሌላ በኩል ከዚሁ ጋር ተያይዞ በዚህ ታሪካዊና ወሳኝ ሰዓት ላይ ህዝብ እርስ በርስ መረዳዳት ባለበት፣ ያለው የሌለውን አይቶ ካለው አካፍሎ ማጉረስ ባለበት ጊዜ ውስጥ በስግብግብነት የተሻለ ትርፍ ማግኘት እንችላለን ወይም መክበር እንችላለን በሚል ምርትን መደበቅ፣ በሌላ በኩል ደግሞ ዋጋ አላግባብ መጨመር እንቅስቃሴ ውስጥ የገቡ የከተማችን ነጋዴዎች አሉ። ይሄ በጣም አሳፋሪ ነው። ከነኚህ የጥፋት ኃይሎች ለይተን አናያቸው። አሁን ባለን ነገር ሁሉ አውጥተን አዋጥተን ከመከላከያ ሰራዊታችን ከመንግስት ጎን የምንቆምበትና የሀገራችንን ደህንነት የምናስጠብቅበት ወቅት ነው እንጂ ያላግባብ ለመክበር ሩጫ በማድረግ በራስ ዜጋ ላይ ምርት እጥረት እንዲፈጠር ማድረግ በአንድም በሌላም ከነኚህ የጥፋት ኃይሎች ጋራ እንደማበር እንቆጥረዋለን። ወደ 25 የሚሆኑ ድርጅቶችን አግኝተን አስተዳደራዊ እርምጃ ወስደናል። ህጋዊ እርምጃ የሚወሰድባቸው አሉ። ይሄ ፈጽሞ ነውር ስለሆነ ከዚህ እንዲታቀቡ በድጋሚ ጥሪ ላደርግላቸው እወዳለሁኝ። የከተማችን ነዋሪዎች የየዕለት ተግባራቸውን በተረጋጋ ሁኔታ እንዲቀጥሉ፣ ስራቸውን እንዲሰሩ፣ በተለየ ሁኔታ የሚያዩት እንቅስቃሴ ካለ ሪፖርት ማድረጋቸውን፣ ጥቆማ መስጠታቸውን ግን አጠናክረው እንዲቀጥሉ ጥሪ ማድረግ እወዳለሁኝ።
እንዲሁም ምርት በመደበቅም ዋጋ በመጨመርም ጭምር እንቅስቃሴ የሚያደርጉ ነጋዴዎችንም ጭምር እንዲያጋልጡ በድጋሚ ጥሪ ላደርግላቸው እወዳለሁ። እንግዲህ ሀገር መምራት ቀላል ነገር አይደለም። በየደረጃው ያሉት አመራሮቻችን ኃላፊነታቸውን በተገቢ ሁኔታ መወጣት ይጠበቅባቸዋል። የመንግስት ሰራተኞችም ኃላፊነታቸውን በትክክል መወጣት ይጠበቅባቸዋል። በዚህ ሰዓት አገልግሎት በምንም አይነት መቀዛቀዝ የለበትም። ስራቸው ላይ ትኩረት ማድረግ ግዴታ እንደሆነ ተወያይተን አመራር ሰጥተን እየተሰራ ነው ያለው። በተለይ ግን በመስሪያ ቤቶች አካባቢ የሚደረጉ ለየት ያሉ እንቅስቃሴዎች ቶሎ ሪፖርት ማድረግ ያስፈልጋል። በተመሳሳይ ሁኔታ መታወቂያዎች በብዛት የመጠየቅ ሁኔታ ዝንባሌዎች ታይተዋል። ይሄንን እስከ መጨረሻው ሳይጣራና እርግጠኛ መሆን ሳይቻል ምንም አይነት መታወቂያ እንዳይሰጥ መመሪያ ተላልፏል ማለት ነው። የጸጥታ ኃይሉ ስምሪት ምናልባት ከተማ ውስጥ ስትንቀሳቀሱ አይታችሁት ይሆናል። ከመቼውም በላይ እጅግ በጣም በተቀናጀ በተናበበ 24 ሰዓት ነው እየሰራ ያለው። 24 ሰዓት ነው ያለው። ከፖለቲካውም አመራር ጋራ እያንዳንዱን ቀን ምሽት ምሽት እየተገናኘን በጋራ ስራዎቻችን እየገመገምን የፖለቲካ አመራሩ የራሱን ኃላፊነት፣ የጸጥታ ኃላፊዎችም እና ሰራተኞች የራሳቸውን ኃላፊነት እንዲወጡ የማድረግ ስራ እየሰራን ያለ ነው። በእያንዳንዱ ቀን እንገናኛለን። ነገር ግን አስፈላጊ ሲሆን በየትኛውም ሰዓት ማለት ነው። የመረጃ የምንለዋወጥበትን ስርዓት ዘርግተናል። እስከ ወረዳ ድረስ መረጃ ቀጥታ የሚያልፍበትን፣ ከወረዳ እስከ ማዕከል ድረስ በፍጥነት መረጃ የሚደርስበትም አሰራር ተዘርግቷል ማለት ነው። ማህበረሰቡን በተለያየ መንገድ ነው እያሳተፍን ያለ ነው። አንዱ ቅድም እንዳልኩት ከ8800 በላይ የብሎክ አደረጃጀቶች ተፈጥረዋል አዲስ አበባ ውስጥ። እያንዳንዱ ሰፈር የጸጥታ አካሉም የፖለቲካ አመራሩ መድረስ በሚችልበት መንገድ እያንዳንዱ ብሎክ አደረጃጀት ደግሞ ወደ ጸጥታ አካሉና ወደ ፖለቲካ አመራሩ ማድረስ የሚፈልገውን መረጃ በቀላሉ ማድረስ የሚችልበት አሰራርና አደረጃጀት ተፈጥሯል። ከዚህ ተጨማሪ የሰላም ምክር ቤት እስከ ወረዳ ድረስ ወረዳ አካባቢ ላይ 300-300 አባላት አላቸው፣ አመራሮች አሉ። የአዲስ አበባ ሕዝብ እጅግ በጣም ደስ የሚለው ለሰላሙ እጅግ ንቁ ነው። አካባቢውን ይጠብቃል። በቀላሉ አይሳሳትም። መረጃዎችን እንኳን ከዛ ከዚህ በሚሰማበት ሰዓት ይጠይቃል። እንደዚህ አይነት ወሬዎች አሉ፣ መንግስት የሚያውቀው ነገር አለ ወይ ብለው ሲጠይቁ በተደጋጋሚ እንሰማለን ማለት ነው። ስለዚህ ራሱን ካልተገባ መረጃም ከሀሰት መረጃ ምንጮችን በመጠበቅ በኩል በሰላም ምክር ቤት በኩል እየተወያየ በማህበረሰብ ፖሊስ በኩልም ሶስት አይነት አደረጃጀቶች አሉ። ይህም ብቻ አይደለም። የታክሲ ተራ አስከባሪዎች ወደ ስራ ገብተዋል። የፓርኪንግ ሰራተኞች ወደ ስራ ገብተዋል። ማህበራት፣ የተለያዩ ማህበረሰብን የሚወክሉ ማህበራት ከመንግስት ጎን በመሰለፍ ተልዕኮ ተሰጥቷቸው የየራሳቸውን ኃላፊነት በመወጣት በኩል ከህብረተሰቡ ጎን ቆመዋል። የከተማቸውን ሰላም እና ጸጥታ በማስጠበቅም ሁኔታዎችን በመለየትም እኛ ማየትና ማረጋገጥ ያሉብን ነገሮችም ቶሎ ከኛ እያደረሱ ነው ያሉት። ከኦሮሚያ ልዩ ዞን ጋር ወዲያውኑ ነው የተቀናጀ ነው። ከዚህ በፊትም በበዓላት ውጤታማ መሆን የቻልነው ከልዩ ዞኑ ጋራ የፖለቲካ አመራሩ የጸጥታ አመራሩም የጋራ ፕላን አውጥቶ በእያንዳንዱ ቀን እየተገናኘ ማህበረሰቡም እርስ በርሱ integrate እንዲያደርግ ወይም ደግሞ መቀራረብ እንዲችል ጥርጣሬዎች እንዲወገዱ የማድረግ ስራዎች ስለተሰሩ ነው። ጥሩ ውጤት ስላገኘንበት አስቀጥለነዋል። ከፖለቲካ አመራሩም ጋር እየተገናኘን ነው። በተለይ ጉለሌ፣ የካ፣ ቦሌ ድንበር ላይ ያሉት እነኚህ ክፍለ ከተሞች አቃቂ፣ ንፋስ ስልክ አካባቢያቸው በዙሪያቸው ካሉ ከተማ አመራር ጋር ይገናኛሉ። የጸጥታ አካሉ ደግሞ እንደ አንድ የጸጥታ ኮማንድ ፖስት እየተገናኘ በጋራ እየሰራ ነው ያለ። ኬላዎች ላይ ፍተሻዎች ጥብቅ እንዲሆኑ ተደርገዋል። የአዲስ አበባ መውጫና መግቢያ ላይ በተመሳሳይ ሁኔታ ህዝብ የሚሰበሰብባቸው አካባቢዎችም ላይ እውነት ነው ዛሬ ትላንት ለዛሬ አጥቢያ ጸጥታ አካሉ ይገልጸዋል ብዬ ነው ያለፍኳቸው። የተያዙ የጦር መሳሪያዎች አሉ።
የእኩይ ተግባር ማስፈጸሚያ የተለያዩ የተያዙ ቁሳቁሶች አሉ። እሱን የጸጥታ አካሉ ዛሬ መግለጫ የሚሰጥበት ነው የሚሆነው። ፍተሻዎች ጠበቅ እንዲሉ ነው ያደረግነው። ፍተሻዎች ጠበቅ እንዲሉ የጸጥታ አካል ጥበቃና ፍተሻ ብቻ ሳይሆን ህብረተሰቡ ለየት ያሉ እንቅስቃሴዎችን፣ የሚያጠራጥሩ ሁኔታዎችን መለየት የሚችልበትን orientation እየሰጠን ያለ ነው። ሁሉም አሁን በመኪና ተራዎች ወይም ደግሞ በመናኸሪያዎች አካባቢ ላይ ያሉ የተራ አስከባሪዎች እና እዛ አካባቢ የሚሰሩ ሰራተኞች ጋራ ውይይት ተደርገዋል። ወዲያው ሪፖርት ያደርጋሉ። አጠገባቸው የጸጥታ አካላት አሉ። ብቻችንን ሁሉን ነገር መድረስ አንችልም። ዓይንና ጆሯችን ህዝባችን ነው። ህዝቡ አብሮን እየሰራ ነው ያለው። ከሁሉ በላይ ግን ህዝቡ መረጋጋት ያስፈልጋል። መደናገጥ አያስፈልግም። ብዙ ሀሰተኛ ወሬዎች ስላሉ፣ ማደናገሪያዎች ስላሉ እነሱን ማጥራት ያስፈልጋል። እነኚህንም አይነት ወሬዎች የሚነዙትንም ጭምር በዚህ ወሳኝ በሆነ ሰዓት አጋልጦ መስጠት ከህብረተሰባችን ይጠበቃል ማለት ነው። ከኦነግ ሸኔ ጋራ በተያያዘ የተነሳው እንግዲህ ትንሽ መለስ ብሎ የህወሓትንና የኦሮሞ ህዝብን ትግል አንድ ላይ ማየት ተገቢ ሳይሆን አይቀርም። የኦሮሞ ህዝብ ለተጠቃሚ፣ ለእኩልነቱ፣ ለፍትሃዊ ተጠቃሚነቱ፣ አጠቃላይ ለሚያነሳቸው ጥያቄዎች ትግል ሲያደርግ እንደ ህወሓት በደል ያደረሰበት ማንም የለም። ብዙ አመራሮችን በኦነግነት ተፈርጀው በህይወት አጥተናቸዋል። ብዙ አባላቶቻችንንና ሰራተኞቻችን፣ ምሁራኖቻችንን አጥተናል። ሌላ ምንም ጥፋት ተገኝቶባቸው ሳይሆን በኦነግነት ተፈርጀው ነው። ከሀገር ወጥተዋል፣ ተሰደዋል። በተለያየ ምክንያት በአብሮ ትግል ሂደት ውስጥ እንኳን ጠንከር ያለ ጥያቄ ወይም ደግሞ ይሄ ነገር አያስኬድም፣ ቆም ብለን ባየ ነው ብሎ ጥያቄ ያነሳ ሁሉ ብዙ መገለልና የተለያዩ ስሞችን እያገኘ ወደ እስር ቤት የተወረወረበትን ታሪክ መርሳት ዛሬ ለኦሮሞ ሕዝብ ሁለተኛ በደል ነው። ስለዚህ እነኚህ ዛሬ ከህወሓት ጋር እያበሩ ያሉ የኦነግ ሸኔ አባላትና አመራሮች እንዴት እያሰቡት እንደሆነ ለማሰብ ራሱ እጅግ በጣም ያዳግታል። ፈጽሞ የኦሮሞ ሕዝብ አይቀበላቸው። ከኦሮሞ ሕዝብ ጠላት ጋር ነው ያበሩት። ብዙ የደረሰበትን ጥፋት ያውቃል የኦሮሞ ሕዝብ። ልጆቹን ገብሯል ለዚህ ለውጥ። ማንንም እኮ አይደለም፣ ውጭ ወራሪ መጥቶበት አይደለም። የህወሓት አገዛዝን ለመጣል ነው። እንዴት ይረሳል? ይሄው ረዥም ጊዜ እኮ አልቆየንም። ስለዚህ ይሄንን መካድ ፈጽሞ ለኦሮሞ ህዝብ ሁለተኛ በደል ነው። የበደለው ህወሓት ብቻ ሳይሆን ኦነግ ሸኔም ጭምር ነው። ስለዚህ ምን ያገናኛቸዋል? ህወሓት ለእኩይ ተግባሩ ሊያገለግለው የሚችል ማንኛውም አካል ካለ በሆነ መንገድ የራሱ አድርጎ ይጠቀምበታል። ያ ሁሉ የኦነግ ባንዲራ ስልክህ ላይ ተገኘ፣ ምንድን ነው ኮምፒውተር ላይ ተገኘ፣ አካባቢ ላይ ተገኘ እየተባለ ራሳቸው የደህንነት ኃይሎች እንኳን በሰሩት የአካባቢ ሰው በጅምላ እየተሰበሰበ እየታሰረ ብዙ ችግር ሲደርስበት የነበረውና ሲያደርስበት የነበረውን የድርጅት ስም ወደ ሀገር ሲገቡ ባንዲራ ይዘው ጨፍረው ደግሰው ተቀብለው ተመልሰው ዘመድ የሆኑበት ሁኔታ ነው። ለምንድን ነው? የኢትዮጵያ ሕዝብ ሲተፋቸው፣ የኢትዮጵያ ሕዝብ ሲጥላቸው ጠላትም ቢሆኑ እነኛን ማዝመድ የሚቻልበትን ሁኔታ መፈለግ ነበረባቸውና ዞሮ ዞሮ ኦነግ ሸኔ ተበልጦ እንጂ በህወሓት ከህወሓት ጋራ በመሆን ፍላጎቱንም ማሳካት ስለሚችል አይደለም። ስለዚህ እሱ በከተማችንም ይሁን በከተማችን ዙሪያ ባሉ ከተሞች ጥብቅ የሆነ ስራ እየተሰራ ነው ያለው። በእነኛ አሁን ከተማችን ውስጥ ተይዘዋል የምለው የህወሓት አባላቶች ብቻ እና አመራሮች ብቻ አይደሉም፣ የኦነግ ሸኔ አባላትም አሉበት ማለት ነው። ከኑሮ ውድነት ጋራ እንዳይባባስ ብዙ ስራ እየተሰራ ነው። አንደኛ ምርትን ለመጨመር ከአምራቾች ቀጥታ ከኢንዱስትሪም ከግብርና አምራቾችም ወደ ከተማችን ምርት በብዛት እንዲገባ እያደረግን ያለ ነው። የግሉንም ሴክተር ተጠቅመን ምርት በብዛት እንዲገባ የማድረግ፣ ሁለተኛ ቅድም ባልኩት መንገድ ምርት የሚደበቅበትን ቦታ መለየት፣ መቆጣጠር፣ ማስተካከል፣ እርምጃዎች የመውሰድ ላይ ጠንከር ያለ ስራዎች እየሰራን ስለሆነ ወደ 800 የሚሆኑ ቡድኖችን አደራጅተናል፣ እያንዳንዱ አካባቢ ለመድረስ ማለት ነው። ስለዚህ ማህበረሰቡ አስፈላጊውን ትብብር ማድረጉን ይቀጥል። በምንም አይነት ይሄ እድል እንዳያገኝ አጥብቀን እንሰራለን። እድልም አያገኝም ብዬ አምናለሁኝ። ከዚህ አሁን ከገባንበት አስቸጋሪ ሁኔታ በፍጥነት እንደምንወጣም እምነቱ አለኝ። የከተማችን ሕዝብ የጀመረውን የልማት ስራ ይቀጥል፣ የየዕለት ማህበራዊ ኑሮውን በተረጋጋ ሁኔታ ይቀጥል። ከከተማ አስተዳደር ጋር መስራቱንና የጀመረውን የጥቆማ ስርዓትና አጠቃላይ የእኩይ ተግባሮችን የማውገዝ ስራውን አጠናክሮ ይቀጥል እላለሁ። አመሰግናለሁ።